ሰላም ሰላም ውድ የ YouTube ተከታታዮቻችን፣ ሀላሎች ነን። ያው በቲክቶክ እንደምታውቁን አጫጭር ጠቃሚ መረጃዎችን በማስተላለፍ እንታወቃለን እና ዛሬ condenser እና ጋዝ እንዴት እንደምሞሉ በዚህ ቪዲዮ ቀለል አድርጌ አሳያችኋለሁ። እኛንም like እና subscribe በማድረግ ቤተሰብ መሆን ይችላሉ። እኛንም ማበረታታት ይችላሉ። ያው በመጀመሪያ condenser ኡን ከጀርባ ከለጠፋችሁት በኋላ እቺንቻ ይሄ ፊልትሮውን እንደዚህም በሰዋለን ለ capillary እናመቻቻለን። ከዛ በኋላ ከሞተሩ ቀጭኑ የምትወጣውን ከ condenser ኡ አንዱ እና በአንዱ ላይ እናገናኘዋለን። ከዛ እንደዚሁም ፊልትሯንም ደግሞ ወደ ይሄ የሚመለሰው ላይ እንደዚህ አድርገን እናስረውና በደንብ ጨፍለቅ አድርገን እናስይዘዋለን። ካልሆነ የሚበየደው lead እየገባ ይደፍንብናል። ከዛ እችን charging valve የውስጧን እናወጣታለን። እቺ የምታፍነዋን ማለት ነው። ካላወጣነው ውስጥ ስንበይድ ይቀልጥብናል ማለት ነው። እና ከዛ በኋላ በአንድ በኩሉ ጫፍ ደግሞ እንደዚሁ capillary አስገብተን እንተወዋለን። ከዛ ወደ ብየዳ ስራ እንገባለን ማለት ነው። ያው እዚች ጋር ስንበይድ ብዙ ለማጅ ባለሙያዎች ወይም ብዙ ባለሙያዎች የሚሳሳቱት አብረው ነው የሚያሞቁት። እንደዛ አይደለም የሚደረገው። ቢያንስ 75%ቱን ወደ ሞተሩ ነው ማድረግ ያለብን፣ እሳቱን ማለት ነው። ካልሆነ እቺ charging valve በጣም ቀሽም ስለሆነች ትቀደድብናለች ወይም አጉል ትሆናለች። እዚህ ጋም እንደዚሁ capillary ስንበይድ እንደዛው ፊልትሮ ላይ ነው አብዛኛውን power ማለትም እሳቱን ማድረግ ያለብን። ካልሆነ እንደዚሁ capillary ውም ይደፈንብናል። እዚች ጋር ስንበይድ እኩል በኩልም ብናደርገው ችግር የለውም። ግን more original ኡን ፊልትሮ የምትጠቀሙ ከሆነ ወደ ፊልትሮ ብታረጉት እሳቱን አሪፍ ነው፣ በደንብ ብታበዙ እና ጋዝ ሳትሞሉ በፊት እንደዚህ ያችን capillary ይሄ charging valve ክፍት እንደሆነ እንደዚህ አየር እያስገባችሁ ሞተር አስነስታችሁ leakage check ማድረግ ይኖርባችኋል፣ ጋዝ እንዳይባክንባችሁ ማለት ነው። ከዛ በኋላ እንደዚህ leakage ኡን check ካረጋችሁ በኋላ ይሄ መሙያችንን gauge ኣችንን እንሰካዋለን። ከዛ እሱ negative 22 23 ከደረሰልን በኋላ ምን እናደርጋለን? እዚች ጋር ይሄ የበየድናትን capillary ከፊልትሮ ይሄ suck ማድረጊያው ማለትም vacuum ማድረጊያውን እሷን እንበይዳታለን። ልክ እሷን ከበየድናት በኋላ ወደ ጋዝ መሙላት system እንገባለን ማለት ነው። ከዛ እንደምትመለከቱት ጋዙን ካገናኘን በኋላ እንደዚህ አድርገን 1 2 3 4 5 ከቆጠርን በኋላ እንደገና እንዘጋዋለን። ለምን? ጋዝ ባንዴ ስለማይሰጥ ነው እንደዚህ የምናደርገው። የሆነ ያክል እንከፍትለታለን፣ ከዛ እንዘጋለን። ከዛ ያው ሙቀቱን check እያደረግን መምጣት አለመምጣቱን፣ blockage አለመኖሩን፣ blockage ካለ ያው condenser አንድ የሞቅና መልሶ ይቀዘቅዝባቸዋል። እንደዚህ እንደዚህ እያደረገ ብቻ አሁን እንደዚህ ጽድት ያለ evaporator ኡ ላይ ቅዝቃዜ መኖር አለበት። ልክ እንደዚህ መኖሩን ካወቃችሁ ዙሮ እስኪመለስ ማለት ሙሉ ለሙሉ እስኪመለስ አትጠብቁት። ካልሆነ ጋዝ በዝቶ ብዙ ይሄ ወደ ሞተሩ የመግባት የመመለስ ነገር ይኖራል። እርጥበት ይመጣል ከታች፣ ሞተሩንም ሊያቃጥለው ሁላ ይችላል እና ጋዝ ብዙ አታብዙ። ሀላሎች ነን። Like እና subscribe እንዳይረሳ። እናመሰግናለን።